ስሜ መላኩ ሰለሞን እባላለሁ። ከዛ የዝግጅት ቆዳ ኃላፊ ባለሙያ ነኝ። ቆዳው መጀመሪያ ቀዳዳ የሌለው ደም ያልነካው ሰብስበን እናዘጋጃለን። ከተዘጋጀ በኋላ ጨው አድርገን በደንብ በስነ ስርዓት እናስቀምጣለን። ከተቀመጠ በኋላ ለ5 ቀን እንደ ደረጃ እንደ ባለሙያ እንዘፈዝፋለን። ከተዘፈዘፈ በኋላ በየቀኑ በንጹህ ውሃና በላርጎ እንቀይራለን። ደግሞ ወስፌ ናት። እንደዚህ እንስላታለን ማለት ነው። እንደዚህ አድርገን ይሄኛው እንደዚህ እንፍቃለን። ሙሉ በሙሉ ፍቀን አጸድተን ካበቃን ደግሞ ይሄኛው ይሄ ድንጋይ ከዚህ አይደለም የሚመጣ፣ ከበረሃ ነው የምናመጣ። በሁለቱ ጀርባ በዚህኛው እንደዚህ አድርገን እናጥባለን። ካጠብን በኋላ አሁንም ድጋሚ ወደ ፀሐይ እናስጣለን። ወደ ፀሐይ አስጥተን ካበቃን ይደርቃል ማለት ነው። ከደረቀ እንደዚች እንደሚታየው እንደዚች አይነት ሆኖ ይመጣል ማለት ነው። ይሄኛው ቺ ከተር ትባላለች። በዚህኛው በከተሩ ይሄ ዳርዋን በአራቱ ማዕዘን እንቀዳታለን። ቀደን ስናበቃ ደግሞ ወደሚቀጥለው ደረጃ እንሰጣታለን። ስለዚህ ወደ ሂታችን።
ብራና መጀመሪያ ከነሱ ከተረከብን በኋላ ትልቅ ከሆነ ትንሽ ከሆነ በየቅጹ ይዘጋጅና ታምረ ማርያም ለምሳሌ ትልቅ መጽሐፍ ነው። በዛ ቅጽ ትልቁን አይተን እንመርጣለን። ለጽሁፍ የማይሆነውን ለበገና፣ ለስዕል እየመረጥን ለጽሁፍ የሚሆነውን እስከ ውዳሴ ማርያም ባሉት ቅጾች እየተለያየ እንደዚህ እየለካን በየቅጹ እያሰመርን በመቀስ እየቆረጥን እንደዚህ እናዘጋጃለን። እንደዚህ ይታጠፋል፣ እንደዚህ ማለት ነው። ሲቀጥል ያው አራት አራት አንድ ጥራዝ እያደረግን በጸጉሩ በስጋው እያደረግን እናዘጋጃለን። ካዘጋጀን በኋላ ወደዚህ መተን መሳፈቻ ወይም መውጊያ ይባላል። በዚህ ተወግቶ እንደዚህ ይዘጋጃል። አንድ ጥራዝ ተብሎ ለጸሐፊዎች ይሰጣል።
ስሜ ዲያቆን አክሊሉ አጥናፍ እባላለሁ። ላር ጥንታዊ የብራና ድርጅት ማዕከል የቀለም አውጭና ጸሐፊ ነኝ። አሁን ቀለም በማዘጋጀት ላይ ይገኛለሁ። ቀለም ከሶስት አይነቶች እናዘጋጃለን። ከምን ከምን ካል ከእጽዋት ውጤቶች፣ ከእንስሳት ውጤቶችና ከኢንዱስትሪ ውጤቶች እናዘጋጃለን ማለት ነው። ከእጽዋት ውጤቶች ያልናቸው ልክ እንደዚህ ደርቀው በአንድ ላይ በስብስብ የሚገኙትን እጽዋቶችና እነዚህ የሚገኙትን እነዚህን የወጡትን እናዘጋጃለን ማለት ነው። እነኚህ የተዘጋጁበት እጽዋት ዝርዝር የዝቂጣ ቅጠል፣ የአልሚት ቅጠል፣ የዝቂጣ ቅጠል፣ የአልሚት ቅጠልና የደደሆ ቅጠል፣ የቀረጥ ቅጠል፣ የወይራ ክሰል እነዚህ የተመሳሰሉትን ለጥቁር ቀለም እንጠቀማቸዋለን ማለት ነው። እነዚህን ያጠቃቀሙ አካሄድ እኒህን በደንብ ካደረቅን በኋላ ይቆላል ማለት ነው። ከተቆላ በኋላ ይፈጫል። ይፈጭና የገብስ፣ የስንዴ፣ የበቆሎና የዳጉሳ ቆሎ በደንብ አሳርረን እንቆላና ያም በብረት ድስት ይነፈርና ውሃው ልክ እንደዚህ ይመጣል ማለት ነው። እንደዚህ ከመጣ በኋላ ያንን የፈጨነውን እጽዋት እናቦከዋለን ማለት ነው። የምናቦከውንም የጊዜ ርቀት ለ6 ወር ያህል በፀሐይ እያቦካን እናዋህዳለን ማለት ነው። ከ6 ወር ካቦካን በኋላ ልክ እንደዚህ አይነት ቀለም ይመጣልናል ማለት ነው። ይሄ ከመጣልን በኋላ በቀለም ቀንድ እንደዚህ በዚህ ቀንሰን ወደ ጻፊዎች ይሄ ያው normal ዝም ብሎ በእጅ ጥፍጣፍ ነው።
በምን ነው የምትጋግሩት?
እንደዚህ እየተቀነሰ እየቀነስን ለማብካት እየተመጠነ በእጅ ነው ተጠፍጥፎ የሚደረገውና አይጋገርም። ልክ ፀሐዩ ነው እንደዚህ ፀሐይ ላይ እየተቦካ በዚህ እየራሰ ልክ እንደዚህ ይበጠበጥና ለጻፊዎች ይቀርባል ማለት ነው። እንዲሁም ቀይ ቀለም አለ። ቀይ ቀለም ከአደይ አበባ፣ ከቀይ አፈርና ከበርበሬ እናዘጋጃለን። ይህም ይህንን ጫፏን እችን ቁጥዩን ቀዩን በመልቀም ትቆላለች ማለት ነው። በንጹህ እቃና ጭስ በሌለባት ነዲድ በሌለባት እሳት ነው የሚቆላው። ይሄን አሳርረን በንጹህ ውሃ ይቦካል። ይህም ከተቦካ በኋላ በርበሬውም ልክ እንደዛው ቅጠሉ በርበሬ ይቆላል ማለት ነው። የቀላው በርበሬ ማለት ነው። አዎ፣ የቀላው በርበሬ ይቆላል። አፈር ያለው ደግሞ ቀይ አፈር ነው። አፈር ሌላ ቡናማ አፈር ወይም ጠጠር ያልተቀላቀለበት ንጹህ ቀይ አፈር እሱን በአንድ ላይ እናደርግና በውሃ ይነፈራል ማለት ነው፣ ወይም ይቀቀላል ማለት ነው። ያ ከተቀቀለ በኋላ ቀለሙ እየቀለጠ ሲሄድ ከላይ ቀለሙ እየመጣለት ይሄዳል ማለት ነው። ስለዚህ ከበርበሬውና ከአደይ አበባው ጋር በአንድ ላይ እናዋህድና በውሃ ወይ እንደዚህ በንጹህ ወይም በዮርዳኖስ ውሃ ይላል በዛ እና ይቦካል ማለት ነው። በንጹህ ውሃ ማለት ነው። በሱ ከተቦካ በኋላ በሙጫ የግራር ሙጫ ወይም በነጭ እጣን እንኮለዋለን በእሳት ማለት ነው። ስለዚህ ልክ ይሄን አይነት ቀለም ይሰጠናል፣ ቀይ ቀለም ማለት ነው። በዚህ ከተዘጋጀ በኋላ።
መርጌታ አማሃ ገብረ ሚካኤል እባላለሁ። በሜላ ጥንታዊ የብራና ዝግጅት ማዕከል ውስጥ በጽሁፍ ስራ ተሰማርቼ አሁን ላይ የብፁዕ አባታችን የቅዱስ ተክለ ሃይማኖትን ገድል እየጻፍኩ እገኛለሁ። አሁን ታምሩ ላይ ነኝ። ስለ አጻጻፉ እንግዲህ በሁለት አምድ ነው እየጻፈ ያለ። ይሄ ግዕዝና አማርኛ ነው። ይሄ ሐውልት ይባላል። ይሄ አምድ ነው። ይሄ አምድ ይባላሉ። ይሄኛው ቆልቋይ መስመር፣ ይሄኛው ሲራክ ይባላል። ቀጭኑ መስመር፣ ይሄ የወደቀበት ቃዳ ይባላል። ከህዋው ከፊደሉ በላይ ያለበት ደግሞ ህዋ ይባላል። በዚህ በፊደሉና በፊደሉ መካከል ያሉት ክፍተቶች ደግሞ ህጽን ይባላሉ። እነዚህ ነጥብ ይባላሉ። አራት ነጥብ በኋላ ነው የምንቀባው። ከዚህ ላይ አራት አራት ነጥብ እናደርጋለን። ለዓለም ዓለም አሜን ሲል 9 ነጥብ እናደርጋለን። የብራና ህግ ነው። ስንጽፍ ይህን በጥቁር እንጽፋለን። የቅዱሳን፣ የጻድቃን፣ የሰማዕት፣ የመላእክት እግዚአብሔር ባለሟልነት ለሰጣቸው ሁሉ በቀይ እንጽፋቸዋለን። የወርቅ ቀለም ምልክት ነው፣ ምሳሌ ነው። እንደ ወርቅ በቀይ ስንጽፋቸው የክብር እያከበርናቸው ነውና በቀይ እንጽፋለን። ከዛ ይሄን ደግሞ ብዕራናው እንዲቀበልልን ብዕርና መድመጽ እንጠቀማለን። አሁን የስጋ ገጥ ስለሆነ በዚህ በመድመጽ ነው የምናደርገው። የጸጉር ገጥ ከሆነ በብርጭቆ ወረቀት ነው የምናደርገው። የብርጭቆ ወረቀት ልንጠቀም የተገደድነው ምክንያት የመድመጽ ደቅ የሚባል ድንጋይ ነበር ድሮ አባቶቻችን ሲሰሩበት የነበረው። ያ ድንጋይ እንደ ልብ ስለማይገኝ ከትላልቅ በረሃማ ወንዝ ነው የሚገኝ፣ ፍለጋው ስለማይገኝ አሁን ይሄ ተመራጩ ነው። በዚህ እየተገለገልን እንገኛለን። ይሄ ጸጉሩንና ሲላጭ የቀረው ጸጉርና ተግላጥ የሚባል አለ። ቀለም እንዳይቀበል የሚያንኳልል ነገር እሱን ያወጣልናል። ከዛ ይለሰልሳል። ይሄ ደግሞ ለስጋው ገጥ እንዳይጎዳ ይሄ በዚህም አይነት ድንጋይ ነበር።
ግን አሁን ያ ደንጊያውም እንደ መድመጡ ስለማይገኝ አሁን በዚህ በሴራሚክ እየተገለገልን እንገኛለን። እዛ ብዕሮች ናቸው። ብዕሮች ሸንበቆና ይሄኛው መቃ ነው። በፊት ጊዜ የዶሮ ላባም የሴት ቀስትም ይጠቀሙ ነበር አባቶቻችን። አሁን እኛ ያገኘነው ግን በዚህ ነው። ሆኖም ከመቃው ይሄኛው ሸንበቆ የተመቸ ነው። ሸንበቆ የበሰለ መሆኑ ይታያል። ከዛ እንደዚህ ሰያፍ ይቆረጣል። ጽያፍ ከተቆረጠ በኋላ በምላጭ ይለሰልሳል። እቺ ለስልሳ ምንም ቀለም የማይደፋ መሆኑ ሲረጋገጥ እቺ እንደዚህ ሰያፍ ብላ ትቆረጣለች። እንግዲህ ይሄ የጸሐፊው ስልት ነው። ቀጥ አድርጎ መቁረጥ ይችላል። ገደም አድርጎ መቁረጥ ይችላል። በጣም ደግሞ ገዳማ ብዕር አለ። ከዛ በኋላ መሀሏ ትሰነጠቃለች። ስንጥቅ ናች። መሀሏም ሰነጥቆ ቀለም አቁሮ እንዲይዝልን ነው። መሀሉ ካልተሰነጠቀ ቀለም አይዝም፣ አይጽፍም፣ እንደገና ይደፋል። ይሄ ግን ነክሬ እንዲህ ቢያደርገው አይደፋም። ከዛ ብዙ ቀለም አንድ ይጽፍልናል ማለት ነው። እንግዲህ ከዛ በኋላ ተጽፎ ሲያልቅ ቀጣይ
ዋናው ትኩረታችን እንደዚህ አድርገን ነው የምናረመው ፊደሎችን ማለት መልክዓ ፊደል ጠብቀን። ለምሳሌ ሀ ሐመሩ ሐ የምትገባበትና ሀሌታ ሀ የምትገባበትን እነሱን እየጠነቀቅን ለመጻፍ ነው የምንሞክረው። እዚህ ጋር እንዳዩት ያረምናቸው እነዚህ መልክዓ ፊደሎች ናቸው። ፍርሃት የሚለው እዚህ ላይ እኩይ የሚለው እነዚህን የመሳሰሉትን ማለት ነው። ምን ሁሉንም ነው የምናርመው። እዚያው አብረን ስለምንውል ከጸሐፊዎች ጋራ መጀመሪያ እትሙን መጽሐፍ የሚገለብጡበትን አርመን ነው የምንሰጣቸው። ከዚያ ተርፎ ስህተት ካለ ደግሞ እዚህ ላይም እናርማለን።
እንግዲህ ለጉብኝት የተቀመጡ ናቸው። የሚፈልግም ሰው ካለ እንደዚህው ያው በተመጣጣኝ ነገር ነው የሚወስድ። ግን የድሮ አባቶች የጻፉት በፊት ያጻፉት ቆሞስ አባ ኪዳነ ማርያም ከዛሬ 2 ዓመት በፊት ጀምረውት የነበረ ይህን ሜላድን ድርጅት እሳቸው ሲያጽፉት የነበር ነው። አዎ እኛ ግን አሁን በአሁኑ ያለነ በአሁኑ ሰዓት ነው። በእርግጥ ይሄ የድሮ መጽሐፍ ላይ ትንሽ ፊደል ማለት አዎ ግድፈትም አለ። ደግሞም እንዲህ የመጋደም ባህሪ እነን ትንሽ ገደም የማለት ባህሪ ነበረባቸው። አሁን ላይ ግን እሳቸው ይህን ሜላድ የሚለውን ስያሜ ካሰየሙት በኋላ አሁን ለሚያሰለጥኑት ጸሐፊ የተሻለ ማለት የበፊቱን ጽሑፍ ትቶ እንዲህ ማጋደሙ ሳይሆን straight ኡን ጠብቆ የተለያዩ ፊደሎች ሳይጋደሙ በጥንቃቄ ተጽፎ ለሚመጣው ለትውልድ ቅርሳቸውን ለመጣል ነው እሳቸው ሌት ተቀንም እየተጉ ያሉ። አሁንም ትጋታቸውንም እንግዲህ እየሰራንበትም ነው። ለወደፊትም እንደሚቀጥል ነው። እንግዲህ ይሄ ታላቅ ድርጅት አሁን ላይ አይደለም በኢትዮጵያ አልፎ እንግዲህ በመላው ዓለም ላይ በረከት አለው ተብሎ የሚታሰብ ድርጅት ነው። ያው ይህን የመሰለ ነገ ይጠፋል የማይባል እስከ ምጽአት የሚቆዩ እቃዎችን ይዘው እየቆዩ ነው ያለ። በዚህ አይነት ይቀጥላል። ያው መጽሐፋት እነ ቅዱስ ቂርቆስ አሉ። ይኸው እዚህም ተጽፏል፣ እዚህም ተጽፏል። አሁን ይሄ ማለት ቅዱስ ሉቃስ ነው። አዎ እነሱ አሉበት። ድርሳነ ማህያዊ የሚባል የቅዱሳኑ ስም። ከዚህ ደግሞ መዝሙረ ዳዊት ነው። አባታችን የሁሉም አሁን ዛሬ ሁሉም ሰው ዳዊትን እየጸለየ ከበሽታ ከፈተና የሚድንበትን ጸሎት የደረሰልን አባት እሱ ነው። እነዚህ ደግሞ አርድእቶች ናቸው። ያው በላይም አለ እንግዲህ ብዛት ስላለው እንዲመዞር እናንተን ማድከማችን ነው እንጂ ድርሳነ መድኃኔዓለም ነው። ይሄ የመድኃኔዓለም ድርስ የተጻፈ ነው። አባ ሳሙኤል ዘዋልድባ ናቸው። እነዚህ ደግሞ አሁንም በአዲስም እየተጻፉ ነው መሰል እነሱ አሉ። በፊትም የተጻፉ ነው። አሁን ያው እንደ ሰው እንደ ትእዛዙ ይህን መጽሐፍ አጽፍልኝ ብሎ ሲያዝዝ ያጽፋሉ።
የአቡነ ገብረ መንፈስ ቅዱስ ስዕል ነው። ያው እዚህ ላይ የተጠቀምናቸው ቀለሞች background ኡን እንደ ድንጋይ ለማስመሰል ነው እንትን ያልነው የሰራ ነው። ይሄን ይመስላል። እነዚህ ደግሞ የሌላ ሰዎች ናቸው።
አንተ በራስ ልምድ ነው ስልጠና አላችሁ?
ይሄኛው በስልጠና ነው። በሜላድ ድርጅት ውስጥ የሚያሰለጥኑ ልጆች አሉ እና እነሱ በስልጠና ነው።
ሌላ original ማሰልጠኛው ስዕል አለ?
አዎ አለ፣ የሚያሰለጥኑ አሉ።
ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ የተናገራቸው እንትን ያደረጋቸው ታምር ስዕላቱ እዛ አቡነ ዘበሰማያት ያው ሰው አሁን ላይ በየቤቱ እንኳን እንዲህ አንጠልጥሎ እንዲጠቀምበት ነው። ይሄ ኦሮመኛው አቡነ ዘበሰማያት ነው። ይሄ ግዕዙ ነው። ደግሞ አሁን በእንግሊዘኛ ብናጽፍ እቅድ ቢኖረን ለወደፊት ጸሐፊው መልመድ አለበት ብለው አባታችን ሀን በእንግሊዘኛ ስንጽፍ አሁን ለምሳሌ HM መሆን አለበት፣ HE እንደዚህ መሆን አለበት ተብሎ እስከ ከሀ እስከ በድረስ ያው
ሀ ስትል vowel ኡ ማን ነው? H ፊደሉ ነው።
H E H A H A ትክክል ነው። አዎ U ሲሆን H U እንደዛ እያለ ሁ ሂ ሲሆን HI፣ ሀ ሲሆን ደግሞ አሁንም የመጀመሪያው ሂ ሲሆን HE፣ ህ ሲሆን ይሄ አናባቢው ይቀርና H ብቻ እንጽፋለን። አዎ አናባቢው እንተዋለን።
O ሲሆን ደግሞ HO እያለ ሁሉንም እስከ በድረስ እንዲያርገ አሁን በዘመናዊ ሁሉም መልመድ አለበት። ለወደፊት በእንግሊዘኛ እንዲህ ለውጭ ሀገሮች ቢጻፍ ያስፈልጋል የሚለውን ነገር ይህን ታሳቢ ተደርጎ ነው ይሄ የተሰራ።
እሺ፣ አሁን እንግዲህ ፊደል በማጻፍ ላይ ሰዎች እንዳሁን ልክ መጽሐፍ ሲጎበኙ እንደቆዩት፣ ጻፊዎችንም ሲጎበኙ እንደቆዩት ሲጻፍ ብራናው ደስ ይላቸዋል። ግን እነሱ መጻፍ ስለሚመኙ ከዚህ ስማቸውንም ሆነ የፈለጉትን ነገር በዚህ በማስጻፍ ላይ ይገኛለሁ ማለት ነው።
የእኔ ስም ደግሞ እዚህ የጻፍኩበት ይከፈለኛል። አወጣ።